ሞጣ፣ እንደምን አደራችሁ? እንዴት ናችሁ?
ቀጥል ወንድማችን ቀጥል። ለአንተ ነው መስመሩ። 2 ደቂቃ አለ። ቀጥል።
እሺ፣ በነገራችን ላይ የምታቀርበውን ሀሳብ በደንብ ማጤን ያስፈልጋል። አንተ ኦርቶዶክሱን ለመስደብ ፈልገህ አይደለም። በቃ መሰመር ያለበት ነገር ግን
ምንም አትጨነቅ። እኔ ነኝ ኃላፊነቱን የምወስድ። አንተ ዝም ብለህ አስተላልፍ። ለዚህ ደግሞ ኮተት ህዝብ ደግሞ ትጨነቃለህ። እንዳንተ ቡትቷን በለው።
ይኸውልህ፣ ለምሳሌ አሁን አማራውን ስናየው እንደ እውነት ከሆነ ማንኛውም ሰው ምስቱ ታማ ገብርኤልን ላከብር አይሄድም አይደለ? ከምስቱ ጋር ቁጭ ብሎ ምስቱን ያስታማል፣ ሆስፒታል ይወስዳል፣ ያሳክማል አይደለ? አማራው ታሞ 16 ሚሊዮን አማራ ከደጅ እያለ ገብርኤል ሂደህ ማክበር፣ ገብርኤል እንዴት አድርጎ ያየዋል? ይህንን ሰውዬ፣ ሊስም የሄደውን ሰውዬ በምን መልኩ ይረዳዋል? ሰው ከሆነ መጀመሪያ የራሱን ሰዎች ከደጅ የወደቁትንን ለነሱ መግቦ ለነሱ አስይዞ ቦታ ነው።
ገብርኤልስ ለምንድን ነው ገብርኤልስ ለምንድን ነው በየወሩ እና በየዓመቱ የሚከበረው? ምን ስለሆነ ነው ገብርኤል የሚከበረው? እስኪ ንገረኝ። እስኪ ለአንተ ልጠይቅ። እኛ ሄርነን በጣም አእምሯችን ያስባል። እግዚአብሔር ለእኔ በጣም ትልቅ አእምሮ ነው የሰጠኝ። ለምንድን ነው ገብርኤልን በየዓመቱ የምናከብረው? ወርዛት ፖለቲካ እኮ ነው።
ይሄ የኦርቶዶክሳዊ ባህል
No የሚባል የለም። ይሄንን ባህል ነው ሽንጡን ቆርጠን እናስተካክለው ከመጣን ወደ ስልጣን እና አቶ አፈር ትብላለች።
ይህንን በሂደት
አንጃውን መቁረጥ ነው። በሂደት የሚባል የለም። በህግ ነው ደንግጋሩን ማብላት ያለብህ። ቆጠታ ከነቀሚሱ መቅበር ነው።
አዎ፣ ግን እኔ
ለምን አባቱ ነው የሚከበር? እሱ የሚያከብር ተሰብስቦ አገር በፈረሰበት፣ አማራ በተበተነበት ሰዓት ማን ነው እሱ በየወሩ በየዓመቱ እየወጣ ዝም ብሎ 1 ሚሊዮን ሰው? የውሸት እኮ ነው። ገብርኤል ራሱ አይፈልግም።
ስለዚህ
ገብርኤል የውሸት መሆኑን አውቆ እኮ ነው አልመጣም። ገብርኤል ውሸት ነዋ እንዴ! የውሸት እኮ ነው። የሁሉ ደም እየፈሰሰ ገብርኤል እያልክ አታሞ ትመጣ። ገብርኤል እኮ ራሱ ታዝቦ እየሳቀ ነው። ለላኩ ገብርኤል በጣም እየሳቀ ነው። እንዴት አይነት ደደብ ህዝብ ነው እያለ። እንዲህ አሜሪካን ሀገር እኮ አላየም እንዴ? በሰለጠነ ሀገር እኛ እዚህ እየኖር ትግሬ ለሚከፍተው እንትን እኮ 1 ሚሊዮን ዶላር የሚሰጥ እኮ ደደብ አማራ ነው ያለው። ዶክተሮችም 1 ሚሊዮን አንድ ሰው ሰጠች። ተመልከት። ለአማራ ግን ገበሬ ለነፃነታቸው ሬዲዮ ክፈች ብትባል ሴትዮ አትሰጥም። አየው፣ ገነትን በጉቦ ለመግዛት፣ ይሄ ገነትን በጉቦ ለመግዛት ነው እንጂ እኔ 1 ሚሊዮን ዶላር ለ church እንዴት ትሰጣለህ? ምን አባቱ ለህ እንዴ? ማን ነው የሚበላው? እግዚአብሔር ይበላል እንደ እንጀራ ዳቦ ይበላል እንደ እግዚአብሔር? ውሸት እኮ ነው። ይሄን ጥላ ዘቅዝቆ ይሁድ ይሁድ ጉራጌው አይሰጥም፣ ኦሮሞ ትግሬው አይሰጥም፣ አማራ ነው ከነ ልጅ ተዛዝሎ ምናምን በቃ ይዘቀዝቁለታል፣ ይሰበስቡታል ገንዘቡ። ማርያም እኮ ምንም የምትመገብ እንትን አይደለችም፣ ሴት አይደለችም። ሚካኤል ይመገባል እንደ ጎበዝ? ለቄሶች ለሰሩበት ስጡ ነው። ሌላው እኮ ዘረፋ እኮ ነው የተያዘው። አማራ እኮ በቃ ዝም ብሎ ነው መሀይም ወደ ኋላ ቀርቷል። እኔ እግዚአብሔር በቃ ኮተት ነው። ጉዱ ካሳ የሚባል ሰውዬ ድሮ ሲናገር ማንም አይሰማው ነበር አሉ። እኔ እኮ አልደረስኩበት። ጉዱ ካሳ ከሞተ በኋላ ነው የተደነቀው። የሚገርም ነገር እኛ አሁን እንደ ጉዱ ካሳ እየታየን ነው። Fact ነው የምንናገረው። እንዲህ ዓለም እኮ የተሰላጠነ ነው። በጣም እኮ ነጭ እየሳቅብን ከበሮ ስንመታ እያየ ምን ሆነ የህዝብ ግን ራሳቸው ነጮች ጽፈውት ይህን Bible አይቀበሉትም። ቦዘኔ አረብ እኮ ጽፎ ያመጣው ነው ጠቅላላ ሁለቱ መጽሐፍ የሙስሊሙም የኛም በለው፣ የኛ እኮ የራሳችን መጽሐፍ አለን። ቦዘኔ አረብ ደደብ እኮ ጽፎ አመጣለት። በቃ ተሸክመው እርዬ ነው። ከቴክኖሎጂ ርቋል ህዝቡ። አሁን እኮ ኦርቶዶክስ እንደውም ባህሉን አለች። የሚገርማቸው እምነትነቷ ቀርቶ ባህል ነች። መስቀሏም ጌጥ ነው። አያምኑበት። መስቀል ያንጠለጠለ ሰው እኮ ለሚሞት ሰው መቆም ነበረበት። ቀጥል እስኪ አጠቃል።
ትክክል ነህ። እኔ ሀሳቤን ለማጠቃለል ያህል መጀመሪያ ቤትህን አጽዳ ነው። ቤትህን ደጅ የራበው ሰው ይዘህ ሂደህ ብትጸልይ፣ ጎረቤትህ ተቸግሮ ሂደህ እዛ ማዶ ሂደህ ብትዳንስ ዋጋ የለውም። አማራው መጽደቅ ከፈለገ ወይም የጌታ ጋር መገናኘት ከፈለገ መጀመሪያ ደጅ የወደቀው የራሱን አጥንት የራሱን ደም ቦታ ማስያዝ አለበት። ያን ትቶ ግን እዛ ሂዶ ለአብይ ፋይናንስ መዋጮ እዛ ሂዶ ገብርኤል ማክበሩ ምንም እንትን የሚያመጣው ነገር የለም። ጽድቅም ጥሩ ሰርተህ ማለፍ የምትችለው መጀመሪያ ጎረቤትህን ማንቃት፣ ማበልጸግ፣ እንዲሰራ ማድረግ ስትችል ነው። ይሄን ካልኩኝ ግን መቼም ኦሮሞዎቹንን እየሰደብነ ወደኛ አመጣናቸው፣ አነቃናቸው። ቦቲያም ስንል ቦቲያቸውን እየቀየሩ መጡ። ብዙ ነገር እየተሻሻሉ መጡ። መዋጋት የምንችለው እናንተ የራሳችሁ እንትን አለ፣ ምጽአት አማራ ፋኖ እየተደራጀ ነው። ግን በበለጠ ደግሞ ወጣቱን አሁን እዚህ ጋር ሰድበናቸው ከመለያየት ለምን እንደ 2008ቱ እንደ ኃይለ ማርያሙ ህዝቡ በየቦታው እንዲነሳ ጎማ እንዲያቃጥል፣ ምክንያቱም አሁን ዛሬ ጎንደር ሲነሳ ወሎ ዝም የሚል ከሆነ፣ ጎጃም ዝም የሚል ከሆነ፣ ሸዋ ሲነሳ ዝም የሚል ከሆነ ክፍተት እየተፈጠረ እኔ ስነሳ ዝም አለኝ እያለ ክፍተት ይፈጠራል። አይተኸው ከሆነ ዛሬ ጎንደር ሂዶ ይመጣል ዶክተር አብይ፣ መልሶ የጎንደርን ከተሰደበ በኋላ ደግሞ ትንሽ ቆይቶ ወሎ ይሄዳል። ከ4 ወር ከ5 ወር ክፍተት እያስፈጠረ የአማራውን ልብ እየታዘበው ነው ያለ።
ጀግና እኮ ነው እሱ እኮ በዚያ በአማራ ክልል በምናምን የሚንቀሳቀሰው እኮ የሚተኩስ ፋኖ ስለሌለ እኮ ነው። ሽንታም ብቻ እኮ ነው። የብአዴን ሚሊሻ እኮ ነው። የሚተኩስ የለማ፣ ንቆት እኮ ነው እንጂ እኮ ያን ያህል 40 ምናምን ሚሊዮን ታጥቆ አማራ አንድ ወያኔ፣ አንድ ብልጽግና፣ አንድ ኦሮሞ መንቀሳቀስ የለበትም ነበር። አንድ ትግሬ መንቀሳቀስ የለበትም ነበር። ሽንታም ነው የወደቀ ህዝብ ነው። ላሽቋል በሞራልም በቃ ወጣቱ ራሱ 70,000 የዩኒቨርሲቲ ተማሪ እኮ ከዩኒቨርሲቲ ሲባረር ሰባው እኮ አልሸፈተም። የአባትና የእናቱን ድንች እየቆፈረ ነው። ገበሬውን እያራቆተ ነው እዚያ ተኝቶ። ሰፈር ውስጥ ያለው ካድሬ እኳ የቀበሌ ሊቀመንበር ምናምን የሚባለውን አልገደለም። አይገርምህም? ጸሐፊውን አልገደለም። የግብርና ባለሙያው ገበሬውን ሲያሰቃይ የሚውለውን እሱን ተደብቆ አልመታውም። እንዲህ አይነት ወሸላ ፍጥረት ነው የተፈጠረው ነው የምልህ። ቀጥል።
እና ምን ማድረግ አለብን? አሁን ልክ እንደ 2008ቱ ኃይለ ማርያም ስልጣን እንዳስረከበው ለማድረግ ህብረተሰቡንን ሆ ብሎ እንዲነሳና የጎንደሩ ጎማ ማቃጠል የቤተ እንደዚህ እንትኖችን ማድረግ ሲጀምር የወሎም እንደዛ በአንድ ቀን፣ የሸዋውም የጎጃሙም እንደዛ በአንድ ቀን ማለት ነው። በአንድ ቀን፣ በአንድ ሰዓት፣ በአንድ እንትን ማለት ነው። ይሄን እያደረግን ህብረተሰቡ ከዛ ምንሻውም አንዳንድ ጠንካራ ፋኖዎችም የለውጥ አሁን ፋኖ በዚህ ሽፋን ሰጥቼ ተመለስኩ የሚባል ነገር መቅረት አለበት። ለለውጥ እንታገላለን። የተወሰነ ሰው ሙቶብን ይህን ስርዓት እንቀይረዋለን። የሞቱትን አማራዎች የሚያስታውስ ነገር እረፍት እናገኛለን የሚባል ነገር ካለ መሞት ካለብን መሞት አለብን። መከፈል የሚገባውን ዋጋ መክፈል አለብን እንጂ በዚህ አካባቢ ሽፋን ሰጥተን ተመለስነ፣ በዚህ ከበን ሰብረን ወጣነ ዋጋ የለውም። ስለዚህ ረብሻውን ተቃውሞ ሰልፉን ማቀጣጠል ካለብን በፋይናንስ የተደገፈ በያለንበት ከተማ 10 10 ሁነን አንዳንድ ወረዳ፣ አንዳንድ ቀበሌ፣ አንዳንድ ዞንም መምራት እንችላለን። ይሄን ካደረግነ ይሄን ብልጽግና ልናስወግድ እንችላለን። አሊያ ግን ዛሬ በአንዱ ነክተን ዝም ብለን ሰብረን ወጣነ ተከበን ነበረ የምስራቅ ፋኖ የምዕራቡ ፋኖ ብለን ነፃ እንወጣ።
ምን አባት ነው ሰብሮ? መከላከያ ጠላት ነው ወንድሜ፣ መከላከያ ጭምር ጠላት ነው። ምክንያቱም ኦነጎች ዩኒፎርማቸውን እየቀየሩ ነው እየመጡ ያለው። ስለዚህ መከላከያም ሲመጣ ማጨድ ነው፣ የኦሮሞ ጦርም ሲመጣ ማጨድ ነው፣ የህወሓት ጦርም ሲመጣ ማጨድ ነው። አማራ ሁሉንም ነው መዋጋት ያለ። አንዳንድ ደንቆሮች አሉ ደግሞ ከአስመራ ጋር እንሰራለን ምናምን። አንተ የዚያች ልጅ ራሳቸው እኮ አስመራዎች ነው የሚቃሉብን ሻቢያዎች። ከሻቢያ ጋር እንሰራለን፣ ሻቢያን አሁን ህወሓትን አብረን እንመተዋለን። ሌባ አታውቅም። የህወሓት 3/4ኛው ሴል ሻቢያ ነው። የመንግስት አሁን አብይ አህመድ የሚያስተዳድረው መንግስት ሻቢያ ነው። ደደብ ደንቆሮ አማራ፣ ብዙ ደንቆሮ አማራዎች ተከትለው እነዚህ ሻቢያዎች ናቸው እኮ ርስት እናስመልሳለን፣ ካርታችን ይሄ ነው፣ ከሻቢያ ጋር እንሰራለን። እንዴት አባ ሆነን የምንሰራው? ወደ ሻቢያ ከገባ በኋላ መምጣት አይችልም። ድንበሩ የታጠረ ነው፣ በጦር የታጠረ ነው። አውቀው ነው አማራ ሊነሳ ስለሆነ ሻቢያ ጋር ና ብለው እንደ ግንቦት ሰባት እዚያ ጋር ሊያስተኙ ማለት ነው። እዚያ ይከታል ይከታል፣ ያስገባል ያስገባል፣ ትጠፋለህ። እዚያው በኋላ ደማሚት ያፈርስብሃል። ሽንታ ኤርትራ እኮ 500,000 አይሞላም እኮ አሁን ተሰዶ አልቋል። እሱ ነው እንደ አንተን የሚያዋጋ ታላቁ ህዝብ አማራ ወረዛ በለ። እነዚህ እኛን ፖለቲካውን ስሙን ያልናችሁ ሁሉ እስካሁን ሆኗል። ታርቀው ይመጣሉ ብያለሁ። ታርቀው መጡ። የበረከት ሰሞን ተላላኪ ነው ስለኝ አልነበረው? ትግሬ አላለቀም አልተመታም ዱቄት ሆኗል ስትል እኔ ነኝ ወጥቼ ውሸት ነው ያልኩ። ክልሉን ያወድሙታል አልኩ። እስከ ደብረ ብርሃን ይመጣሉ ብያለሁ። አድቅቀው ነው የሄዱ። ይታረቃሉ። ደብረ ጽዮንና አብይ ይሳሳማሉ አላልኳችሁ? ይኸው መቀሌ ላይ ይኸው ተሰብስቦ ሄዶላል። ፓርላማው እኮ ራሱ እኮ አላነሳውም እኮ የህወሓትን አሸባሪነት አላነሳውም። ተመልከቱ የሚሰራው አማራ በአማራ ላይ በውጭ ሀገር እዚህ ደግሞ ማህበር እንደምታውቀው አቋቁሞ ድርጅት የሚጠብቁ አሉ። ገበሬው ሲያሸንፍ እነሱ ሊገቡ፣ የእኛ የምጽአት አማራ ዓለም አቀፍ ንቅናቄ ፋኖ ታጥቆ እየጠበቃቸው ነው። ቦሌ ገና ሲደርሱ ነው የምንቀላቸው፣ አንገታቸውን የምንቀላቸው። ድርጅት አቋቁመህ ዘለህ ልትገባ አይቻልም። ስልጣኑ የገበሬው ነው። የኢትዮጵያ ጭቁን ወዛደር ህዝብ ነው ስልጣኑ። ድርጅት አውጥተህ በቲክቶክ ስታወራ ከርመህ ልትሄድ ነው? አይሆንም። አትሞክረው። ዶክተር ምናምን የምትባሉት ተዘጋጅታችሁ እየጠበቃችሁ ነው። መንግስት እንደሚፈርስ ያውቃሉ። ገና እንደገባ ቦሌ ላይ ነው አንገትህን የምንሸመቅቅ እንደ በላይ ዘለቀ። መርካቶ ላይ ነው የምናንጠለጥል፣ ወይ ደግሞ ቤተ መንግስት ፊት ለፊት ላይ እናንጠለጥላለን። አንተ የአማራ ጠላት GoFundMe ስትዘርፍ የከረምክ ገና አንለቅህ። ጉራ ምናምን የምትል እየመጣን ነው፣ አትጠራጠር። ረሃቡም ሰልችቶታል የኢትዮጵያ ህዝብ። ጥቂት ፋኖች ብቻ በማፈንዳት መንግስት መባረር ይቻላል። ጥቂት 15 ሰው እንዲተኩስ ማድረግ። አዲስ አበባ ከተማውን አምስት ወታደር ቢተኩስ ቅሰናም ጠቅላላ ነው የሚበተነው። አምስት ፒያሳ አንዱ፣ አንዱ ቄራ፣ አንዱ ምናምን ዝም ብሎ ቢተኩስ እኮ ነው። ቅዘናሞች ናቸው እኮ። ትግሬም አላቆመው አማራን እንኳን የቅዘና የኦሮሞ ጦር ድሃ ነው የሚገለው እኮ እንጂ እኮ ትክክለኛውን አማራ እኮ ፊት ለፊት ተጋጥሞ አያውቅም ኦሮሞ በየትኛው ታሪኩ እንዴ? ወንድነት ጀግንነት እኮ አማራ ነበር። ተነሳ አማራ ነው የምንቀሰቅሰው። ይሄን ኦርቶዶክስ አባሩ፣ ሰባኪዎች ሲመጡ እግራቸው ስበሩ። ከዚህ በኋላ አማራን ሳርም አይረግጥ ይሉታል አማራን ጉራጌዎች። ኧረ አማራ ሳርም አይረግጥ እንኳን ታንክ ሊያቃጥል ባንክ ሊዘርፍ። አየው፣ ኦሮሞ ግን 42 ባንክ ነው ዘርፎ የታጠቀው። ቀጥል አማራ ኦሮሚፋ ቀጥል ቀጥል። ናሁ አመሰግናለሁ። ቀጥል። ይሰማል። አማራ ኦሮሚፋ።
አዎ እና እሺ፣ አይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘመነ መሳፍንትን በመፍጠር ሂደት ውስጥ ትልቅ ሚና ነበራት። ዘመነ መሳፍንትን በመፍጠር ሂደት ውስጥ ትልቅ ሚና እንደሆነ እንደነበራት አጼ ቴዎድሮስ ነው ያሳየን። አጼ ቴዎድሮስ ያደረገው ምንድን ነው? 1 ለ5 ነው ያደረገው። ሶስት ዲያቆን ሁለት ቄስ እንዲቀድስ ነው ያደረገው። ምክንያቱም አንደኛው የኢትዮጵያን ፖለቲካ በዛን ጊዜ affect ያደረገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነበር። አሁን ባለው ነባራዊ ሁኔታ ያ ነባራዊ ሁኔታና አሁን ያለው ነባራዊ ሁኔታ አንድ ነው። አሁን በዚህ በ4 ዓመት ውስጥ የኦርቶዶክስ ሕዝብ ከኦሮሚያ ውስጥ ተፈናቅሎ በያለበት የሞተው ሞቶ በያለበት ተፈናቅሎ በያለበት